ይህ ልጅ ጀማል ዋላስ ይባላል። በቋንቋና ስነ ጽሑፍ የመደበኛ ሁለተኛ ደረጃ ተማሪ ነው። እሱና ጓደኞቹ ልክ እንደ ሌሎቹ ታዳጊዎች ናቸው። አብዛኛውን ጊዜያቸውን የሚያሳልፉት በመጫወት ነው። ትምህርት ቤትን ይጠላሉ። ነገር ግን ከጓደኞቹ ጋር ቅርጫት ኳስ ከመጫወቱ በተጨማሪ ትምህርት ቤቱንም ወክሎ በቡድን መሪነት ይጫወታል። በመጻፍም ጎበዝ ነው። በየቀኑ እሱና ጓደኞቹ ጊዜያቸውን በአቅራቢያቸው በሚገኝ የቅርጫት ኳስ ሜዳ ላይ በመሰልጠን ያሳልፋሉ። በዚያ ከሚጫወቱበት ሜዳ በቅርብ ርቀት ላይ ከሚገኘው አፓርትመንት ላይ በመደበኛነት የሚመለከታቸው እነሱ የመስኮቱ ሰው ብለው የሚጠሩት አንድ ምስጢራዊ ተመልካች ነበራቸው። በትምህርት ቤታቸው ውስጥ ስለ እርሱ ብዙ ጊዜ ይነጋገሩ ነበር። እናም ሰውየው ሆነ ብሎ በዚያ አፓርትመንት ውስጥ የሚደበቅ ገዳይ ነው ብለውም ያስቡ ነበር። አንዳቸውም ቢሆኑ በአካልም ሆነ በቅርብ ከዚያ በፊት አይተውትም አያውቁም። ከዕለታት አንድ ቀን ከጀማል ጓደኞች አንዱ አፓርትመንቱን የመፈተሽ ሐሳብ አቀረበና ጀማልን ጠየቀው። እናም ጀማል ደፋር መሆኑን ለጓደኞቹ ለማሳየት እድሉን ለመጠቀም ወሰነ። በማግስቱ የጀማልን እናት ወይዘሮ ጆይስን በጀማል የክፍል ኃላፊ ትምህርት ቤት ትጠራና የልጇ ውጤት ሊያሳልፈው የሚችል በቂ ውጤት እንዳልሆነ ይነገራታል። ነገር ግን እንደዚህም ሆኖ ሳለ መምህርቷ አሁንም እንደ ጀማል ያለ ጎበዝ ጸሐፊ ከክፍሉ ተማሪዎች እንደሌለ ትነግራታለች። ከውጤቶቹ ጋር ሲወዳደር ጽሑፉ የሚደነቅ ነበር። አንድ ምሽት ጀማልና ጓደኞቹ ወደ ሽማግሌው አፓርትመንት ለመግባት አሰቡ። ጀማል በአደጋ ጊዜ ማምለጫው በኩል አድርጎ በተከፈተ መስኮት ገባ። መብራቱ ስለጠፋ አዛውንቱ የተኙ መስሎት ነበር። እዚያ ገብቶ ድፍረቱን በማሳየት የጓደኞቹን challenge ም ካሸነፈ በኋላ እንደ ማረጋገጫ ጥቂት ነገሮችን አነሳ። ነገር ግን የጀማልን ትኩረት አንድ ነገር ሳበው። ቤቱ ጀማል ባላነበባቸው መጽሐፍቶች የተሞላ ይሆናል ብሎ አልጠበቀም ነበር። ያም በጀማል ላይ ፍላጎት እንዲያድርበት አድርጎታል። ድንገት ሽማግሌው ሰውዬ እንዳልተኙ አወቀ። የሽማግሌውን እንቅስቃሴ እንደሰማ ጀማል ወዲያው ከዚያ ይወጣል። እንዳለመታደል ሆኖ የጀማል ቦርሳ በአዛውንቱ አፓርትመንት ውስጥ ቀርቷል። በማግስቱ የጀማል ጓደኞች ተሳለቁበት። ምክንያቱም ከአፓርታማው ዕቃ መውሰድ ሲገባው ጭራሽ የራሱንም ቦርሳ እዚያው ትቶ መጥቷል። አዛውንቱ የጀማልን ማንነት እንዳያውቁ ተጨነቁ። በሚቀጥለው ቀን ጀማል ከሰዓት በኋላ የቅርጫት ኳስ ልምምድ እየሰራ ሳለ ከአፓርታማው ነዋሪዎች አንዱ በ BMW መኪና ሲመጣ ያያል። ጀማል ከግጥም ውጪ ለመኪናዎች በተለይም ለ BMW ፍላጎት እንደነበረው ለማወቅ ተችሏል። በመጀመሪያ የጀማል ወደ መኪናው መምጣት ተቀባይነት አላገኘም። ምክንያቱም ይህ ሰው ጀማል መኪናውን ይነካዋል ብሎ ተጨንቆ ነበር። ነገር ግን ጀማል ወዲያው የ BMW ን ታሪክ ተናግሮ ሰውየውን አስደመመው። በጀማል ሰፊ እውቀት በመገረም ዝም አለ እንጂ ምንም ማለት አልቻለም። ጀማል ከዛ ሰው ጋር ከተነጋገረ በኋላ አዛውንቱ ቦርሳውን ከአፓርታማው ላይ ወርውረው ሲመልሱለት ደነገጠ። ከዚያም ቤት ከተመለሰ በኋላ ቦርሳውን ሲመለከት ምንም የጎደለው ነገር አልነበረም። ይልቁንስ ሁሉም ጽሑፎቹ ተመስግነዋል፣ እናም ተስተካክለው እንዲሁም የእርምት አስተያየትም ተጽፎባቸው ነበር። እና ምስጋና ይግባውና ጽሑፎቹን ለማሻሻል ትልቅ እገዛ አድርገዋል። እንደዚህ አይነት ጥሩ አስተያየት ከተቀበለ በኋላ በሚቀጥለው ቀን ወደ አፓርትመንቱ ለመመለስ ወሰነ። በዚያ ምሽት አፓርታማውን ሰብሮ ስለገባ ይቅርታ በመጠየቅ ጀመረና በተጨማሪም አዛውንቱ በጽሑፎቹ እንዲረዱት እንደሚፈልግ ገለጸላቸው። ነገር ግን ሞቅ ያለ አቀባበል ከማግኘት ይልቅ ወደዚያ ከመመለሱ በፊት 5000 ቃላት ያሉት ድርሰት ጽፎ እንዲመጣ ያዙታል። ወዲያውም በዚያው ሌሊት ያንን ስራ ሰራና የጻፈውን ይዞ ወደ አፓርታማው ተመለሰ። አዛውንቱ ጀማል የተሰጠውን ትዕዛዝ በዚያ ፍጥነት ይፈጽማል ብለው አልጠበቁም ነበር። ነገር ግን አሁንም በሚያሳዝን ሁኔታ አዛውንቱ አሁንም ጀማልን አልተቀበሉትም። እናም ከዚህ ጥፋ ይሉታል። ጀማል ተበሳጭቶ ይዞ የመጣውን ጽሑፍ ከበሩ ፊት ለፊት ጥሎ ሄደ። በሌላ ቀን በትምህርት ቤት እናቱና ጀማል ውጤቱን አሻሽሎ ባመጣው አጥጋቢ የፈተና ውጤት ምክንያት ወደ ርዕሰ መምህሩ ቢሮ ተጠሩ። ርዕሰ መምህሩ ጀማልን ወደ የግል ትምህርት ቤት ለማዘዋወር ሐሳብ አቀረቡ። ወይዘሮ ጆይስ ክፍያውን መክፈል እንደማትችል ስለምታውቅ በሰውየው ንግግር ተገርማ ነበር። ነገር ግን በድንገት ዴቪድ ብራይሌ የተባለ ሰው ጣልቃ ገባ። እሱ የግል ትምህርት ቤት ተወካይ ነበር። ጀማልን በቅርጫት ኳስ ተጫዋችነት ስለሚፈልጉት ትምህርት ቤቱ scholarship እንደሚሰጠው ተናገረ። ሰውየው ጨምሮም እንዲህ አለ። ጀማል፣ እኛ ጋር ለመጫወት ብትወስን በጣም ደስተኛ ነኝ። ምክንያቱም የዚያ ትምህርት ቤት professional ተጫዋቾች የሆኑ ብዙ የቀድሞ ተማሪዎች ስለነበሩ አንተም ከነሱ እንደ አንዱ መሆንህ አይቀርም ብሎት ይለያያሉ። ጀማል ወደ ቤት ከመሄዱ በፊት አዛውንቱን ለማግኘትና የተወውን ወረቀት እንደወሰዱት ወይም እንዳልወሰዱት ለማረጋገጥ ወደ አፓርታማው ተመለሰ። ከዚያም ወረቀቱ በቦታው እንደሌለ ሲያይ አዛውንቱ ከዚያ እንደወሰዱት አሰበ። ከዚያም ደረጃው ላይ ቁጭ ብሎ መጽሐፉን እየቀጠለ ለመጠባበቅ ወሰነ። በድንገት አዛውንቱ ለመጀመሪያ ጊዜ በር ከፈቱለት። ወደ ቤት እንዲገባ ሲጋበዝ ለመጀመሪያ ጊዜ ነበር።
ጀማል አዛውንቱ ጽሑፉ ላይ እርማት እንዲሰጡት እየጠበቀ አባቱ ሱሰኛ ሆኖ ቤተሰቡን ጥሎ እንደሄደና ከእናቱና ከወንድምና እህቶቹ ጋር መካከለኛ ኑሮ የሚኖር የ16 ዓመት ልጅ እንደሆነ ለአዛውንቱ ነገራቸው። አዛውንቱ ጽሑፉን አርመው ከጨረሱ በኋላ ጀማልን ጥቁርና ወጣት ቢሆንም በችሎታው አሞካሹት። አንድ ቀን ጀማል scholarship ወደ ሰጠው የግል ትምህርት ቤት ሄደ። በዚያ ትምህርት ቤት የነበረው አመለካከት እሱ ከመጣበት ፈጽሞ የተለየ ነበር። በዚያም ጀማልን የትምህርት ቤቱን ዙሪያ እንድታሳየው የተመደበችውን ክሌር የተባለች ሴት ተማሪ ያገኛል። ክሌርም ጀማልን በስነ ጽሑፍ ክፍለ ጊዜ አብሯት እንዲሆን ጋብዛው ይዛው ትገባለች። የክፍለ ጊዜው መምህር ዊሊያም ፎረስተር ስለተባለው ታዋቂ ደራሲ በመጽሐፎቹ ዙሪያ ጽሑፍ እንዲያዘጋጁ በቦታው ለተገኙ ተማሪዎች የቤት ስራ assignment ይሰጣል። ክፍለ ጊዜው እንዳበቃ ክሌር ጀማልን ነገም በድጋሚ እንዲመጣ ትጠይቀዋለች። ነገር ግን ጀማል ነገ ጠዋት በቅርጫት ኳስ ሜዳ የሙከራ ጨዋታ እንዳለበት ይነግራታል። በማግስቱ ጠዋት ጀማልን በሙከራው ጨዋታ አሰልጣኙ ሊያየው ፈልጓል። ጀማል መጀመሪያ ላይ ጆን ከተባለ ተጫዋች ጋራ ወዳጅ መሆን ፈልጎ ነበር። ነገር ግን ጆን ከጀማል ጋራ ወዳጅነት ለመፍጠር ፍላጎት ያለው አይመስልም። በዚህም ምክንያት በመካከላቸው ኃይለኛና ፉክክር የበዛበት ጨዋታ ተጀመረ። በኋላ ላይ ክሌር እንደነገረችው ጆን የሁሉንም ትኩረት ለማግኘት የሚፈልግ የሀብታም ልጅ ነው። ጀማል በዚህ ትምህርት ቤት ሁሉንም ነገር በቁም ነገር መጋፈጥ እንዳለበት ተገነዘበ። በዚህ አጋጣሚ ክሌር መጽሐፍትን ማንበብ እንደምትወድና ከአባቷ ያገኘችውን የድሮውን የዊሊያም ፎርስተርን መጽሐፍ ለጀማል አሳየችው። ጀማል የመጽሐፉን የፊት ገጽ ሲመለከት ታዋቂው የሥነ ጽሑፍ ሰው ደራሲ ዊሊያም ፎርስተር የሚያውቀው ሽማግሌ በመሆኑ ተገረመ። ጀማል ወዲያውኑ ክሌርን ተሰናብቶ ሄደ። በዚያ ምሽት ጀማል ወደ አዛውንቱ ቤት መጣ። በዊሊያም ፎርስተር ከተጻፉት መጽሐፍቶች ውስጥ በአንዱ ዙሪያ እንዲጽፍ ከትምህርት ቤት assignment ስለተሰጠው በዚያ ዙሪያ እንዲያግዙት አዛውንቱን እርዳታ ጠየቀ። በዚያውም አከታትሎ ጀማል ወዲያውኑ ዓለም አቀፍ ሽልማትን ያገኘው የልብ ወለድ መጽሐፍ ደራሲ ዊሊያም ፎርስተር የእውነት እሱ መሆኑን ጠየቀ። አዛውንቱ መጀመሪያ ጀማልን ወቀሱት። እናም ስለ ራሳቸው ለመናገር ፈቃደኛ ሳይሆኑ ቀርተው ነበር። በመጨረሻ ግን ለጀማል ስለ ራሳቸው ግልጽ ለማድረግ ሞከሩ። እናም በእውነት ዊሊያም ፎርስተር እንደሆኑ ይነግሩታል። ነገር ግን ጀማልን ጽሑፎቹን እንዲያስተካክል ብዙ ጊዜ የረዱትን ጨምሮ በሁለቱ መካከል ያለውን ማንኛውም ነገር ለሌሎች ሰዎች እንዳይናገርና በሁለቱ መካከል ሚስጥር ሆኖ እንዲጠበቅ ይጠይቁታል። ፎርስተር ለጀማል ጽሑፎቹን የማስተካከያ ጥቆማን መስጠቱን እንዲቀጥሉ ከፈለገ ያንን ቅድመ ሁኔታ ሊጠብቅ እንደሚገባው ጨምረው ይነግሩታል። ጀማል ስለ ራሱና ስለ ቤተሰቦቹ አለመስማማት ምንም አይነት ነገር መጠየቅም ተከልክሏል። በሌላ ቀን በትምህርት ቤት የጀማል መምህር በዚህ ዓመት እንደተለመደው የሥነ ጽሑፍ ውድድር መርሃ ግብር እንዳለና በውድድሩ ለመሳተፍ የሚፈልጉ ተማሪዎች ከትምህርት ቤቱ በዓላት ቀን በፊት ጽሑፎቻቸውን ማስገባት እንዳለባቸው ይነግሯቸዋል። እንደተለመደው ጀማል ትምህርታዊ እገዛ ለማግኘት ፎርስተርን ጎበኘ። ጀማል እንደሚለው በትምህርት ቤቱ ያሉ ሰዎች በተለይም መምህሩ የፎርስተርን ስብዕና በመመዘን ረገድ የተሳሳቱ ናቸው። ምክንያቱም በየዕለቱ በፎርስተር መጽሐፍ ላይ በትምህርት ቤት ይወያዩ ነበር። ፎርስተር ሌሎች እሱ ላይ የሚፈርዱበት ምንም ለውጥ እንደማያመጣ ይነግሩታል። ምክንያቱም እሱ ለእያንዳንዳቸው እውነታ ግልጽ ማድረግ አይችልም። ከዚያም ፎርስተር ለጀማል ለመጻፍ የመጀመሪያውን ሕግ አስተማረው። ሊሰራበት ላሰበው ነገር ትኩረት መስጠት። መጻፍ ማሰብ አይደለም። ይህም ማለት በልቡ የተሰማውን ማፍሰስ ብቻ ነው የሚያስፈልገው። ምክንያቱም ከልብ የመነጨ ጽሑፍ የአንባቢዎችን ልብ ይነካል። በአንድ ደቂቃ ውስጥ ፎርስተር በቀላሉ የጻፉትን አቀበሉት። ጀማል ደንግጦ ጽሑፉ ላይ ፈዞ በነበረበት ወቅት ፎርስተር የጀማልን የአጻጻፍ መንገድ ለማነሳሳት ከቀድሞ ስራው በአንድ አንቀጽ እንዲጀምር ለጀማል ነገረው። ፎርስተር ጀማልን በዚያ አፓርትመንት ውስጥ የጻፈው ነገር ሁሉ ከዚያ ይዞ መውጣት እንደሌለበትም ያስታውሱታል። ከዚያም ጀማል ቤት በነበረበት ወቅት ለትምህርት ቤቱ assignment ለመጻፍ ሞከረ። በሚቀጥለው ቀን ጀማል አሁንም ከጆን ጋር ፉክክር ነበረው። እናም የበለጠ እየተካረረ ሄዶ አሰልጣኙ ኳሱን ወደ ሪንጉ በመወርወር እስኪቀጣቸው ድረስ ደረሰ። አንድም ውርወራ ሳይሳካላቸው 50 ጊዜ ይወረውራሉ። ከልምምድ በኋላ አስተማሪው ጀማልን ጠርቶ የጀማል አጻጻፍ ትልቅ መሻሻል እንዳሳየ ይነግረዋል። ጀማል ጽሑፉን የጻፈው ትናንትና ማታ እንደሆነ ሲነግረው አላመነም። ጀማል ከፎርስተር ጋር ሲገናኝ ሮበርት ስለሰጠው መልካም አስተያየት ነገረው። ነገር ግን ምስጋናው እውነተኛ እንዳልሆነም ተረድቷል። ፎርስተር ሮበርትን እንደሚያውቀው ይነግረዋል። ሮበርት ፎርስተር ወጥ ልቦለድ ስራውን ከለቀቀ ከአንድ ዓመት በኋላ መጽሐፉን እንደጻፈ፣ ነገር ግን የትኛውም አሳታሚ ሊያሳትምለት አልፈለገም።
ከዚያ በኋላ ሮበርት ሌላ መጽሐፍ ከመጻፍ ይልቅ አስተማሪ ሆኖ ሌሎች ሰዎች እንዲጽፉ ማስተማር ጀመረ። እንዲህ አይነቱ አስተማሪ ጥሩ አስተማሪ ወይም ሌላ ሊሆን ይችላል። በመጨረሻ ጀማል የመጀመሪያ ጨዋታውን ለማድረግ ከትምህርት ቤቱ የቅርጫት ኳስ ቡድን ጋር ተሰለፈ። ጀማል ባልተጠበቀ ሁኔታ ምሽቱን ጥሩ ተጫውቶ ብዙ ነጥብ ያስመዘግባል። የቀድሞ የትምህርት ቤት ጓደኛው ሊያደንቀው መጣና ከእርሱ ጋር ወደ አንድ ፓርቲ እንዲሄድ ጠየቀው። ነገር ግን ጀማል ግብዣውን አልተቀበለም። ምክንያቱም በዚያው ምሽት በነ ክሌር ቤት የትምህርት ቤቱ ድግስ ላይ መገኘት ነበረበት። ደግሞም አባቷ የትምህርት ቤቱ የቦርድ ኃላፊ ነበር። በወሳኝ ሰዎች የተሞላው ቦታ ጀማል ቀደም ሲል በሜዳው ባሳየው ጥሩ ጨዋታ ምክንያት በርካታ ግብዣዎችን አግኝቷል። የጀማል ስኬት በእርግጠኝነት ለሱ ፍላጎት ማሳየት የጀመረችውን የክሌርን ትኩረት ሳበ። ክሌር በትምህርት ቤቱ ካሉ ሀብታም ልጆች አንዷ ብትሆንም መቀራረብ ጀምረው ብዙ ማውራት ይጀምራሉ። ጀማል የቅርጫት ኳስ ክህሎቱ መሻሻል ብቻ ሳይሆን የመጻፍ አቅሙም እየተሻሻለ ነበር። ፎረስተር እንኳን አሞካሽቶታል። ጀማል በራሱ የአጻጻፍ ስልት የድሮ የፎረስተርን ስራ በራሱ መስራት ቻለ። በዚያን ጊዜ ጀማል አሁንም ሰዎች የፎረስተርን መጽሐፍ እያነበቡ እንደሆነ ጠየቀ። ስለዚህ ፎረስተር ጀማልን እንዲወራረድና በሌላ ቀን እንዲያጣራው ጠየቀው። ጀማል ወደ ቤተ መጻሕፍት ሄደና በእርግጠኝነት የፎረስተር መጽሐፍ አሁንም በሁሉም ሰው እንደሚነበብ አረጋገጠ። እንዲያውም በወረፋ መጠበቂያው ዝርዝር ላይም አብዛኛው የሱ ስም ነው ያለው። ጀማል ውድድሩን ከተሸነፈ በኋላ ለፎረስተር እራት መጋበዝ ነበረበት። እራት እየበሉ ሳለ በትምህርት ቤቱ ስለተደረገው የሥነ ጽሑፍ ውድድር ለፎረስተር ነገረው። የጻፈውን ጽሑፍ በብዙ ሰዎችም ፊት ማንበብ እንዳለበት ተነግሮታል። ፎረስተርም መጽሐፍ በሌሎች ሰዎች እንጂ በጸሐፊው መነበብ የለበትም ብሎ ይነግረዋል። የመጽሐፍ ግምገማ ዝግጅት ተቀናቃኝን ለመማረክ ብቻም እንደሆነ ይነግረዋል። አያይዞም የሚፈልጋትን ልጅ ሊያስደንቃት ከፈለገ ባልተጠበቀ ጊዜ ያልተጠበቀ ስጦታዎችን እንዲሰጣት ጀማልን መከረው። ስለዚህም በሌላ ቀን ጀማል የፎረስተርን መጽሐፍ ከነፊርማው አሟልቶ በስጦታው አስደሰታት። በሌላ ቀን ትምህርት ቤት ቢሮ ውስጥ መምህር ሮበርት ጀማል የጻፈውን ጽሑፍ ከሌላ ሰው የተኮረጀ ሊሆን እንደሚችል ለዳይሬክተሩ እየነገረው ነበር። አስተማሪው ጨምሮ ጀማል አንድ ተራ የቅርጫት ኳስ ተጫዋች እንደሆነና እንደዚህ አይነት ጥሩ ጽሑፍ ሊጽፍ የሚችልበት ምንም አይነት እውቀት የለውም ብሎም ይነግረዋል። ሮበርት በጀማል የሚቀና ይመስላል። እናም በችሎታው ማመን አልፈለገም። ሮበርት ጀማል በየቀኑ ማለት ይቻላል የጀማልን አስተሳሰብ ከወትሮ በተለየ መልኩ ባሰለጠነ ታዋቂ ጸሐፊ እንደሚሰለጥን አላወቀም ነበር። ስለዚህም የጀማል የአጻጻፍ ስልት ከፎረስተር ጋር መመሳሰሉ ይብዛም ይነስም አያስገርምም። ነገር ግን አሁንም ጀማል ያልታተሙትን የፎረስተርን ስራዎች ኮርጇል ወይም ወስዷል ማለት አይደለም። ጀማል ወደ ቤት ከመሄዱ በፊት በአጋጣሚ የፎቶ አልበም በቤት ውስጥ ተመለከተ። ከቤተሰቦቹ ጋር የፎስተርን የልጅነት ጊዜ የፎቶ አልበም ነው። ፎረስተር ስለ ራሱ የግል ነገሮችን ለመናገር ፈቃደኛ ባይሆንም ጀማል አሁንም ፎረስተርን በፎቶ አልበም መተዋወቅ ችሏል። አንድ ቀን ጀማል የቅርጫት ኳስ ግጥሚያውን እንዲመለከት ፎረስተርን ወሰደው። ራሱን ከህብረተሰቡ ለዓመታት አግልሎ የነበረው ፎረስተር በተሰበሰበው ሕዝብ መካከል ጥሩ ስሜት ስላልነበረው መላመድ አልቻለም። ከዚህም በላይ በግርግር ውስጥ ከጀማል ጋር ይጠፋፋሉ። ይህም ድንጋጤና ጭንቀት ፈጠረበት። እንደ ዕድል ሆኖ ጀማል እንደገና ሊያገኘው ችሏል። እናም ከህዝቡ መሃል ይዞት መውጣት መረጠ። እነ ጀማል ወደ ቤት ከመሄዳቸው በፊት በወንድሙ እርዳታ ፎረስተርን ወደ ቤዝቦል ስታዲየም ወሰደው። ፎረስተር በወቅቱ ከቤተሰቡ ጋር አንዳንድ ግጥሚያዎችን ይመለከት ነበር። ጓደኛሞች ከሆኑ ጀምሮ ለመጀመሪያ ጊዜ ፎረስተር ስለ ቤተሰቡ ይነግረዋል። ጦርነቱ ሁኔታዎችን እስኪለውጥ ድረስ እሱና ወንድሙ እንዴት ይግባቡ እንደነበረ ፎረስተር ከከተማው አካባቢ አልነበረም። ነገር ግን እዚያ ከቤተሰቦቹ ጋር ብዙ ትውስታን አሳልፏል። ሁሉም በዚያች ከተማ ውስጥ ሞተዋል። በዚያ ምሽት ጀማል በአጋጣሚ ፎረስተርን በ10 ዓመቱ ጥለውት የሄዱትን ቤተሰቦቹን እንዲያስታውስ አደረገው። በሌላ ጊዜ ጀማልን አስተማሪው ቢሮው ይጠራዋል። የጀማል መሻሻል በጣም ፈጣን መሆኑን ተረድቷል። የኋላ ታሪኩንና የቀድሞ የትምህርት ቤት ስም ግምት ውስጥ በማስገባት ሮበርት አንድ ድምዳሜ ላይ ደርሷል። ጀማል ጎበዝ ነው ወይም ደግሞ የኩረጃ ስራ እየሰራ ነው። በዚህ ምክንያት ከዚያ ቀን ጀምሮ ከ2 ሳምንት በኋላ ጀማልን በተደጋጋሚ እንደሚያገኘው አዞት በቀጥታ በፊቱ እንዲጽፍ ይነግረዋል። በእርግጥ ጀማል በዚህ ተበሳጭቶ ለፎረስተር ይነግረዋል። ፎረስተር ሮበርት እንዲህ ያለውን ከመጥፎ ትምህርት ቤት የመጣ ወጣት በእንደዚህ አይነት ጥራት እንዴት ሊጽፍ እንደሚችል እንደማይረዳው አስቦ ነበር። ጀማልን ለአስተማሪው ራሱን ለማሳየት ፈተናውን እንዲቀበል ነገረው። ከ2 ሳምንት በኋላ ጀማል እንደገና ሮበርትን አግኝቶ የታዘዘውን አደረገ። ነገር ግን ሮበርት አሁንም በአይኑ በብረቱ እያየው ቢጽፍም አሁንም ጀማል የፎርስተርን የታተመ ስራ እንደሰረቀ አስቦ ነበር። ከዚህ በኋላ ጀማል አሁንም ጽሑፉን በጽሑፍ ውድድር ውስጥ እንዲካተት ላከ። በኋላ በክፍል ውስጥ ሮበርት በአንድ ታዋቂ ገጣሚ ግጥም ላይ ተመርኩዞ አስተማረ። ከዚያም ትኩረት ያልሰጠውን ተማሪ ስለ ግጥሙ ያለውን አስተያየት እንዲያብራራ አዘዘና አዋረደው። ጀማል የክፍል ጓደኛውን ከመርዳት በቀር መቆም አልቻለም ነበር። ያንንም አይቶ ሮበርት የጀማል እውቀት ከቅርጫት ኳስ ሕይወቱ የተሻለ ሊሆን ይችላል በማለት ጀማል ላይ ለማሾፍ ሞከረ። ጀማል ለደረሰበት ውርደት ምላሽ ለመስጠት ሮበርት ያለ አግባብ የተጠቀመባቸውን ቃላቶች አስተካክሏል። ሮበርት ጀማልን ከመጽሐፉ ላይ ያለውን ጥቅስ እንዲቀጥል ባዘዘው ጊዜ እንኳን ጀማል በቀላሉ ሊጨርሰው ችሏል። ሮበርት በራሱ ጨዋታ ከተሸነፈ በኋላ ጀማልን ክፍሉን ለቆ እንዲወጣ ነገረው። ጀማልም ስለተባረረ ተናደደ። በሌላ ቀን ጀማል በሮበርት በድጋሚ ተጠራ። ነገር ግን በዚህ ጊዜ ከትምህርት ቤቱ ርዕሰ መምህርና የቦርድ አባል ከሆነው የክሌር አባት ጋር ነበር። ጀማል ለስነ ጽሑፍ ውድድር ያቀረበው ጽሑፍ የፎርስተርን ስራ በማጭበርበር ነው በሚል ተከሷል። እናም በዚህ ጊዜ በሚያሳዝን ሁኔታ ሮበርት ማስረጃ ነበረው። ሮበርት በ1960 በታተመ መጽሔት ላይ የፎርስተርን ስራ ያሳያል። የጀማል ጽሑፍ ከስራው የመጀመሪያ አንቀጽ ጋር ተመሳሳይ ርዕስና ይዘት ነበረው። ጀማል እንዲናዘዝ ተነግሮት ነበር። ነገር ግን ታማኝ መሆን አልቻለም። ምክንያቱም ስለ ፎርስተር በፍጹም ለማንም እንደማይናገር ቃል ገብቶ ነበር። ጀማል የይቅርታ ደብዳቤ እንዲጽፍ ተነግሮታል። ይህ ካልሆነ ግን ስኮላርሺፑ ተሰርዞ የቅርጫት ኳስ መጫወትም ይከለከላል። ሮበርት ከዚያ ከመውጣቱ በፊት ጀማል በክፍል ተማሪዎች ፊት ለፊት ስላሳፈረው ይህ ቅጣትህ ነው ይለዋል። ጀማል ስለ ጉዳዩ ለፎርስተር ከነገረው በኋላ ጀማል ደነገጠ። ምክንያቱም እዚያ የጻፈውን ነገር እዚያው መተው አልነበረበትም። ያንን አስታወሰ። ጀማል ተበሳጭቷል። ምክንያቱም ፎርስተር ርዕሱን አስቀድሞ እንደታተመ ፈጽሞ አልነገረውም። ጀማል ስራውን እንዲጠቀምበት ከፎርስተር ከራሱ ፍቃድ ማግኘቱን ለትምህርት ቤቱ ለማስረዳት ፎርስተርን እንዲረዳው ይጠይቀዋል። ነገር ግን ፎርስተር ወዲያውኑ ለመርዳት ፈቃደኛ አልሆነም። ሁለቱም መጨቃጨቅ ጀመሩ። ጀማል ተበሳጨ። ምክንያቱም ፎርስተር ሊረዳው ስላልፈለገና አፓርታማውን ለቆ ለመውጣት ፈርቶ ነበር። ግን በሌላ በኩል ፎርስተርም የራሱ ምክንያቶች ነበሩት። ብዙም ሳይቆይ ጀማልና ቡድኑ የውድድሩን የመጨረሻ ጨዋታ ሊገጥሙ ነው። የክሌር አባት የትምህርት ቤቱ የቦርድ ኃላፊ የሻምፒዮንነቱን ዋንጫ ለማስቀረት ከቻለ ጀማልን እንደሚረዳው ቃል ገብቶለታል። ጀማል ያለምንም ማመንታት ተስማማ። ግጥሚያው ጠንካራ ነበር። ቡድኖቹ ጨዋታቸውን ለማሸነፍ ተራ በተራ ጎል አስቆጥረዋል። ጀማልና ጆን በጣም ተናበው እየተጫወቱ ቢሆኑም ሰዓቱ ሊጠናቀቅ እስኪደርስ ድረስ ቡድናቸው አንድ ነጥብ ዝቅ ብሎ ነበር። ጀማል ሁለት የፍጹም ቅጣት ምቶችን የሚያስገኝ እድል አግኝቷል። ሁሉም በጀማል ችሎታ ይተማመናሉ። እናም ቡድኑ በሙሉ ጀማል በቀላሉ ጎል ማስቆጠር እንደሚችል ቢያውቅም የምሽቱ ጫና ግን የተለየ ነበር። አንድም ማስቆጠር ተስኖት ዋንጫውን ወደ ቤቱ ማምጣት አልቻለም። ጨዋታውን ከቤት ሆኖ የተመለከተውን ፎርስተርን ጨምሮ ሁሉም በውጤቱ ቅር ተሰኝተዋል። ለወራት ጎበዝ ተጫዋች ተደርጎ ከተወሰደ በኋላ በዚያ ምሽት ግን አልተሳካለትም። ጀማል ራሱን አበረታቶ ወደ ሕዝብ ቤተ መጻሕፍት ሄዶ ለፎርስተር ደብዳቤ ጻፈ። ወንድሙ ወደ ቤት ሲመለስ ጀማል ለፎርስተር የጻፈውን ደብዳቤ በጠረጴዛው ላይ አገኘው። ስለዚህም በማግስቱ ጠዋት ለፎርስተር ለማድረስ ወሰነ። እናም ደብዳቤው በጀማል የተጻፈው ከጨዋታው በኋላ ነበር። በማግስቱ ጀማል ወደ ጽሑፍ ውድድሩ ሲምፖዚየም ሄደ። በመምጣቱም ሮበርትንና ጓደኞቹን ሁሉ አስገረመ። ምንም እንኳን ከተሳታፊነት ቢወገድም ጀማል ሌሎች ተሳታፊዎች ስራቸውን ሲያነቡ ማየት ብቻ ነበር የፈለገው። ሮበርት ዝግጅቱን ሊዘጋው ሲል ሳይታሰብ ዊሊያም ፎርስተር እዚያ ነበረ። እናም ጥቂት ቃላት ለመናገር ፈቃድ ጠየቀ። ፎርስተር እንኳን ደህና መጡ በማለት ተቀበሉት። ጀማል ፎርስተርን በማየቱ ተገረመ። ፎርስተር ወደ ትምህርት ቤቱ የመጣበትን ምክንያት ለማወቅ ጓጉቶ ነበር። በመድረክ ላይ ያለ ያለ ተጨማሪ ቀልድ ፎርስተር ራሱን እንደ ታዋቂ ጸሐፊ በቀላሉ ማስተዋወቅ ይችላል። ምክንያቱም የእሱ ምስል ግድግዳው ላይ ተሰቅሏል። ከዚያም ያመጣውን ጽሑፍ አነበበ። እናም ሁሉም ሰው በአስደናቂ ባህሪውና ባነበበው ነገር ተማርኮ ነበር። ፎርስተር ድርሰቱን ካነበበ በኋላ ወዲያው ከመድረኩ ላይ ወረደ። መምህር ሮበርትም ፎርስተር ያነበበውን ጽሑፍ አስደናቂ ስራ በሚያምር ሁኔታ በተደረደሩ ቃላት ከሽኖ አሞካሽቷል። ነገር ግን ፎርስተር ጣልቃ በመግባት ወደዚያ የመጣው መናገር ያልተፈቀደለትን የወዳጁን የጀማል ዋልትስን ስራ ላቀርብ ነው በማለት አብራራ። ሮበርት ጀማል የዊሊያም ፎርስተር ጓደኛ መሆኑን ሲሰማ ተገረመ። ጀማል የፎርስተርን ማንነት ባለመጥቀስ ታማኝነቱን አረጋግጧል። እናም ፎርስተር ጽሑፉ የተጻፈው በጀማል መሆኑን አረጋግጧል። ሮበርት ግን ጀማልን በውድድር ውስጥ ያለማካተት ውሳኔውን አሁንም አልቀየረም። ፎርስተር ወዲያው አሁን ያነበበውም ጽሑፍ ጀማል የጻፈው ደብዳቤ ነው ሲል አከለበት። ርዕሰ መምህሩ ወዲያው ተረክበው ትምህርት ቤቱ ጀማልን ከትምህርት ቤቱ ቦርድ ጋር ለሙከራ ፈቃድ እንደሚሰጡት ተናገረ። ጀማል በመጨረሻም ከእንዲህ አይነት ማካካሻ በኋላ አንገቱን ቀና አድርጎ ከክፍል ወጣ። ከዚህ በኋላ ፎርስተር ለጀማል ምንም የሚያስተምራቸው ትምህርቶች እንደሌሉና የጻፈው ደብዳቤ ልቡን እንደነካው ነገረው። ፎርስተር አፓርታማውን ለቆ ለመውጣት እንደወሰነና ወደ ትውልድ ከተማው ስኮትላንድ እንደሚሄድ ይነግረዋል። በመጨረሻም ፎርስተር ጀማልን ሳይሰናበተው ጥሎት ሄደ። አንድ ዓመት አለፈ። ጀማል አሁንም ትምህርት ቤት ገባ። ለኮሌጅ scholarship ብዙ አማራጭ ያለው ጥሪ አግኝቷል። አንድ ቀን አንድ ጠበቃ በትምህርት ቤቱ አገኘው። ጠበቃው ዊሊያም ፎርስተርን ወክሎ ነበር። ከዚያም ለአንድ ዓመት ምንም ስለሱ ወሬ ያልተሰማው ፎርስተር በኋላ ላይ በካንሰር መሞቱን አሳወቀው። ከዚያም ጠበቃው የአፓርታማውን ቁልፍና በውስጡ ያሉትን ሁሉንም መጽሐፍቶች ያካተተ የፎርስተርን ውርስ ለጀማል ሰጠው። ጀማል ውርሱን ከተቀበለ በኋላ እናቱና ወንድሙ ወደዚያ እንዲዛወሩ ያደርጋል። በመጨረሻው ትዕይንት ላይ የዊሊያም ፎርስተር ረቂቅ የሆነው በጀማል ዋላስ የቀረበው ልብ ወለድ የዊሊያም ፎርስተር የመጨረሻ ስራ ሆኖ ይታያል። ለዛሬ ይዘንላችሁ የቀረብነው ፊልም በዚሁ ያበቃል። ሌላ ተጨማሪ ፊልሞችን ለማግኘት subscribe ያድርጉ። በየጊዜው የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ የደውል ምልክቷን መጫን አትርሱ። ይህን ቪዲዮ ከወደዳችሁት like አድርጉ። Share በጣም ተመራጭ ነገር ነው። Comment አስፈላጊ ነው። በሚቀጥለው ቪዲዮ ተመልሰን እንገናኛለን። ቻው፣ ሰላም ቆዩ።